ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። ለመምህራን የተጀመረው የገቢ ደረጃ ማሻሻያ መርሃ ግብር ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። የኢራቅ ጦር አብዛኛውን የፋሉጃ ከተማን ከአይኤስ ማስለቀቁ ተገለጸ። አብራችሁን ቆዩ። ለመምህራን የተጀመረው የገቢ ደረጃ ማሻሻያ መርሃ ግብር ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። በአዲስ አበባ ከተማ አስተዳደር የላቀ አፈጻጸም ላስመዘገቡ መምህራንና የትምህርት አመራሮች እውቅናና ሽልማት ተሰጥቷል። አማረ ተመስገን ተጨማሪ አለው።
በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከሚገኙ ከ17,000 በላይ መምህራንና የትምህርት አመራሮች መካከል 128ቱ ባስመዘገቡት የላቀ የስራ አፈጻጸም ተሸልመዋል። እውቅናም ተሰጥቷቸዋል። ከእውቅናና ከሽልማቱ ጎን ለጎንም መንግስት በመላ ሀገሪቱ ለሚገኙ መምህራንና የትምህርት አመራሮች የጀመረውን የኑሮ ገቢ ማሻሻያ ፕሮግራም አጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገልጸዋል።
የመምህርነት ሙያ ዋጋና ክብር በትውልድ አስተሳሰብ ውስጥ ከፍታውንና ጥልቀቱን ጠብቆ እንዲዘልቅ ትርጉም አዘል ስራዎችን መስራት ይጠይቀናል። በመጀመሪያ በመሰረታዊነት ትውልድን በስኬት ቅብብሎሽ ሀዲድ ውስጥ ያለምንም ክፍተት እንዲቀጥል መስኩ የሚፈልገውን ብቃት ያለው ዜጋ ወደ ሙያው ለመሳብና ለማብቃት መንግስት የጀመረውን ስርዓት በሚገባ አጠናክሮ ሊቀጥል ይገባዋል።
የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ በበኩላቸው በሀገሪቱ እየተመዘገበ ያለው የምጣኔ ሀብት እድገትና የዲሞክራሲ ስርዓት ግንባታ የመምህሩ ጥረት ውጤት በመሆናቸው ለመምህሩ ልዩ ትኩረት ይሰጣል ብለዋል።
ከዚህ በፊት ሁለት እርከን የነበረው አሁን ስምንት እርከን ተጨምሮ 10 እርከን ከአብሯቸው ከተመረቁ ሰዎች የበለጠ ሆኖ እንዲሰራ መንግስት ወስኗል። ባንዴ ሶስት ደረጃ ከአንድ እርከን እንዲያድጉ የሚል ውሳኔ ወስኗል። ይሄ በሀገራችን ታሪክ የተለየ ውሳኔ ነው። ከሐምሌ 1 ጀምሮ ተግባራዊ ይደረጋል። መምህራን ባሉበት ሁሉ ወይ ቤት ይቀርብላቸዋል ወይ መሬት ይቀርብላቸዋል።
የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ መምህር ትውልድን በመቅረጽ በማህበረሰቡ ዘንድም ምሳሌና ፈርቀዳጅ በመሆን ሙያው የሚጠይቀውን ስነ ምግባር በመላበስ የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል።
መምህራን በመማር ማስተማር ሂደት የሚፈጠሩና ህብረተሰቡን በላቀ ደረጃ ተጠቃሚ ማድረግ የሚያስችሉ በጥናትና በምርምር ላይ የተመሰረቱ ሀሳቦችን በማፍለቅ የበኩላችሁን አስተዋጽኦ ልታበረክቱ ይገባል።
ተሸላሚ መምህራንና የትምህርት አመራሮች በበኩላቸው እንዲህ አይነት ሽልማትና እውቅና መምህሩ ለሙያው ያለው ፍቅር እንዲጨምርና በስራውም እንዲተጋ ያደርጋል ብለዋል።
ሽልማቱ እኔ ለወደፊትም የነበረኝን አቅም አዳብሬ እንደገና ደግሞ ወደፊት በከፍተኛ ሁኔታ ተነሳሽነትን በመጨመር በውስጤ በመጨመር ለመስራት እንድነሳሳ አድርጎኛል።
አሁን ሽልማቱ በሚሰጥበት ጊዜና መልእክት በሚተላለፍበት ጊዜ እኔ ውስጤ የሚሰማኝ ነገር ምንድን ነው የምሰራው ነው። አደራው ከባድ ስለሆነ ማለት ነው። ምንድን ነው የሚቀጥለው ላይ የምሰራው ነገር እያልኩ ነው አሁን እያሰብኩ ያለሁት እና ትልቅ ተነሳሽነት ይፈጥራል ብዬ አስባለሁ።
በቤልጅየም የኢትዮጵያ ኤምባሲ በአካባቢው ነዋሪ የሆኑ የዲያስፖራ አባላት በሀገር ልማት ላይ ነቃ ተሳትፎ እንዲኖራቸውና ስለ ሀገራቸው ወቅታዊ መረጃ እንዲኖራቸው እየሰራ መሆኑን ገለጸ። ኤምባሲው ዲያስፖራውን በስፋት የሚያሳትፍ የህዳሴ ምክር ቤት ማቋቋሙንም ገልጿል። ብሩክ ያሬድ ተጨማሪ አለው።
መቀመጫውን ቤልጅየም ብራስልስ ያደረገው የኢትዮጵያ ኤምባሲ ከሉክዘምበርግ፣ ከኔዘርላንድ፣ ከሊቱዌኒያ፣ ከኢስቶኒያ፣ ከላትቪያ ጋር ያለውን የዲፕሎማሲ ስራ በማዕከልነት ይሰራል። ከዚያም አልፎ የአፍሪካ ካሪቢያንና ፓሲፊክ ሀገሮች ህብረት ውስጥም የጎላ ሚና አለው። ብራስልስን ማዕከሉ ያደረገው የአውሮፓ ህብረት ከኢትዮጵያ ጋር ያለው ግንኙነት እንዲጠናከር የሚሰራውም ስራ ሳይዘነጋ አሁን ህብረቱና ኢትዮጵያ ግንኙነታቸውን የላቀ ወደሚባለው የዲፕሎማሲ እርከን አሳድገውታል። ስትራቴጂካዊ አጋርነታቸውን በመመስረት የኢትዮጵያ ባለሙሉ ስልጣን አምባሳደር ተሾመ ቶጋ የዓለም አቀፉን ግንኙነት ከማጠናከር ባለፈ ኤምባሲያቸው የዲያስፖራውን ማህበረሰብ የማቅረብ ስራ እየሰራ መሆኑን ይገልጻሉ።
በሀገራችን ወቅታዊ ሁኔታዎች እናሳትፋቸዋለን እና በዚሁም ላይ የሚሳተፉ አሉ። አሁን በቅርቡ ከዚህ በፊት በአብዛኛው በህዳሴ ግድብ ምክር ቤት ዙሪያ ነበር ታጥሮ ስራዎች የሚሰሩ የነበሩት። እሱ የራሱ ትርጉም አለው። ዞሮ ዞሮ ግን አሁን በዚህ ዓመት በ2008 በተለያየ መንገድ በልማት ማህበራት፣ በባህል ማህበራት፣ በስፖርት ማህበራት፣ በህዳሴ ምክር ቤት፣ በግድቡ ምክር ቤት ያሉ ሰዎች በሙሉ አንድ ላይ አሰባስበን የኢትዮጵያ ህዳሴ ምክር ቤት የሚባል አቋቁመናል። የኢትዮጵያ ህዳሴ ምክር ቤት umbrella organization ነው እና በስሩ ሁሉንም ያሉ ስብስቦችን የሚያቅፍ ነው። ይህንን አሁን በቤልጅየም አቋቁመናል። እሱ ወደ ስራ ገብቷል። ከአንድ ሳምንት በኋላ በኔዘርላንድስ እንደዚሁ ደግሞ የኢትዮጵያ ህዳሴ ምክር ቤት እናቋቁማለን። ስለዚህ በአንድ በኩል ይሄ እየተደረገ ነው ያለው። ሁለተኛው አገር ቤት በተለያየ በተሰማሩበት መስክ ገብተው እንዲሰሩ እናደርጋለን።
ለትምህርትና ስልጠና ወደ አካባቢው ሀገራት የሚያቀኑ ኢትዮጵያውያን ተማሪዎችም ከኤምባሲው ጋር የቀረበ ግንኙነት እንዲኖራቸው እየሰሩ መሆኑን ነው የገለጹት።
ተማሪዎችን ሄደን በምናገኝበት ጊዜ ሁሉ ከኤምባሲ ጋር በቅርብ እንዲሰሩ፣ እንዲደራጁ፣ በተለይ ደግሞ ተደራጅተው እንዲንቀሳቀሱ፣ የኤምባሲ በሚያደርጋቸው ተሳትፎች ሁሉ እንዲገኙ፣ actively እንዲገኙ እናደርጋለን። ወቅታዊ የሆኑ የመረጃ ለመስጠት እንሞክራለን። በእርግጥ አሁንም ቢሆን ተጨማሪ ስራ ሊሰራበት የሚገባ ስራ ነው ብለን ነው የምናስበው።
አሁን በብራስልስ እምብርት ለኤምባሲነት የተገዛውና በጠቅላይ ሚኒስትር ኃይለማርያም ደሳለኝ የተመረቀው ህንፃ ባለብዙ ፈርጅ የሆነውን የዲፕሎማሲ ስራ የበለጠ የተሳለጠ እንደሚያደርገውም አምባሳደር ተሾመ ቶጋ ገልጸዋል።
ከደቡብ ሱዳን የተመለሱ ህጻናትን የጋምቤላ ክልል መንግስት ለወላጆቻቸውና ለአሳዳጊዎቻቸው አስረከበ። የጋምቤላ ክልልን ጸጥታ በዘላቂነት ለማረጋገጥም ክልሉ ከፌዴራል መንግስት ጋር በቅንጅት እየሰራ መሆኑን የክልሉ ርዕሰ መስተዳድር ገልጸዋል። ጥላሁን ካሳ ከጋምቤላ ተጨማሪ አለው።
የጋምቤላ ክልል በዓመቱ ካጋጠሙት የጸጥታ ችግሮች በሙርሌ የታጠቁ ኃይሎች የደረሰው አደጋ ከፍተኛ መሆኑን ነው የክልሉ ርዕሰ መስተዳደር አቶ ጋትሉዋክ ቱት የተናገሩት። በሁለተኛ ዙር የተመለሱ ህጻናትን ከወላጆቻቸው ጋር እንዲቀላቀሉ በተዘጋጀው ስነ ስርዓት ላይ ርዕሰ መስተዳድሩ የታጠቁ ኃይሎች የወሰዱትን ህጻናት እንዲመልሱ የፌዴራል መንግስት የሰጠው ፈጣን ምላሽ ትልቅ ስፍራ ይሰጠዋል ብሏል።
የዚህ አይነት ተመሳሳይ ጥቃት ለወደፊቱ በዜጎቻችን ላይ እንዳይፈጸምና የክልላችን ሕዝብ ያለምንም ስጋት በሰላም እንዲኖሩ የክልሉ መንግስት ከኢፌዴሪ መንግስት ጋር በመሆን የክልሉ ሰላም አስተማማኝ የሚደረገው ስራ በቁርጠኝነት ይሰራል።
የክልሉ ጸጥታና አስተዳደር ቢሮ ኃላፊ አቶ ተውኮት በበኩላቸው የክልሉን ጸጥታ አስተማማኝ ለማድረግ በአሁን ጊዜ ጠንካራ አደረጃጀት መፈጠሩን ገልጸዋል።
ልዩ ኃይሎችን አደራጅተን፣ የክልሉ ልዩ ኃይል አደራጅተን ወደየቀጠናዎች መድበናቸዋል። ይህን ልዩ ኃይል ብቻም ሳይሆን ሚሊሺያም፣ የአካባቢ ፖሊስ አብሮ እነዚህ ቦታዎች እንዲዘጉ ከመከላከያ ሰራዊት ጋር በመሆን እነዚህ አሁን ሰርጎ ገብ የሚገቡባቸው ቦታዎች ለመዘጋት ሰፋፊ ስራዎች ተሰርቷል።
ታፍኖ ከተወሰዱበት የተመለሱ 91 ህጻናት ውስጥ በሁለተኛው ዙር 23 ህጻናት ከወላጆቻቸው ጋር ተቀላቅለዋል። ከእነዚህ ህጻናት 14ቱ ወላጆቻቸው በህይወት ያሉ ሲሆን 8ቱ ከሁለት አንዱን በሞት የተነጠቁና አንዱ ህፃን ደግሞ በሙርሌ የታጠቁ ኃይሎች እናት አባቱን ያጣ ነው። ከጋምቤላ ከተማ 84 ኪሎ ሜትር ርቀት ላይ በሚገኘው ላሬ ወረዳ በርካታ ቁጥር ያለው ህዝብ ለህፃናቱ አቀባበል አድርጓል። በመጀመሪያው ዙር ወላጆቻቸውን ያጡ 17 ህጻናትን ጨምሮ በጥቅሉ 18 ህጻናት እንዲቋቋሙ ክልሉና የፌዴራል መንግስት ከሚያደርጉት ድጋፍ በተጨማሪ መንግስታዊና መንግስታዊ ያልሆኑ አካላት እገዛ እንዲያደርጉ ርዕሰ መስተዳድሩ ጥሪ አቅርበዋል። ቀሪ ህጻናትና ከብቶችን ለማስመለስ የሚደረገው ጥረት በኢትዮጵያና በደቡብ ሱዳን መንግስታት የጋራ ትብብር እየተሰራ መሆኑንም ለማወቅ ችለናል። ለኢቢሲ ለተጠናቀረው ዘገባ ጥላሁን ካሳነኝ፣ ጋምቤላ።
ለወጣቶች ሁለንተናዊ ተሳትፎና ተጠቃሚነት የሁሉም አካላት ተሳትፎ እንደሚያስፈልግ የወጣቶችና ስፖርት ሚኒስቴር አሳሰበ። ሚኒስቴሩ በወጣቶች የልማትና እድገት ስትራቴጂዎች ላይ በአዳማ ከተማ ከፌዴራልና ክልል ምክር ቤቶች የማህበራዊ ጉዳዮች ቋሚ ኮሚቴ ጋር መክሯል። ታምራየ ወንድማገኝ ተጨማሪ አለው።
ኢትዮጵያ በዓለም ከፍተኛ ወጣቶች ካላቸው ሀገሮች መካከል አንዷ ናት። ከ10 ኢትዮጵያውያን መካከል 3ቱ ወጣቶች ናቸው። ይህንን ከፍተኛ ቁጥር ያለውን አምራች ዜጋ በሁሉም መስኮች ተሳታፊም ተጠቃሚም በማድረግ በርካታ መሻሻሎች ታይተዋል። ነገር ግን ውጤቶቹ በሚፈለገው ልክ ላይ አልደረሱም። በዓለም አቀፋዊና ሀገራዊ ለውጦች ምክንያት በተንጸባረቁ የወጣቶች ፍላጎቶችና ጥያቄዎች መነሻ በኢትዮጵያ ወጣቶች ነባራዊ ሁኔታ ላይ በ2007 ዓ.ም ጥናት ተደርጓል። ጥናቱ ላይ ተመስርቶ የወጣቶችና ስፖርት ሚኒስቴር የኢትዮጵያ ወጣቶች የልማትና የእድገት ስትራቴጂ ረቂቅ ሰነድ አዘጋጅቷል። ስትራቴጂው ወጣቶችን በኢኮኖሚ ውስጥ ድርሻቸውን ማሳደግ ላይ መሰረት ያደርጋል። ይህም በሀገራዊ ስሜትና አንድነት ላይ የተቃኘ እንዲሆን ነው ዓላማው። የማህበራዊ አገልግሎቶች መሻሻልም ተካተውበታል። ለዚህ ራዕይ እውን መሆን የአመለካከት መሻሻል በቅድሚያ ይፈለጋል። ሚኒስቴሩ ለፌዴራልና ለክልል ምክር ቤቶች የማህበራዊ ጉዳዮች ቋሚ ኮሚቴ ባዘጋጀው የግንዛቤ መድረክ ለወጣቶች እድገት የሁሉም አካላት ተሳትፎ እንደሚያስፈልግ አሳስቧል።
ይህንን ነገር ለአንድ ሴክተር መተው ማለት ወጣቶቻችን እምቅ ኃይላቸውን፣ እምቅ አቅማቸውን፣ ችሎታቸውን ተጠቅመው ምቹ ሁኔታ ተፈጥሮላቸው ስልጠና አግኝተው ትምህርት አግኝተው የስራ እድል ተፈጥሮላቸው የልማት ኃይል እንዳይሆኑ እንቅፋት ይሆንባቸዋል ማለት ነው። ስለዚህ የወጣቶችን ጉዳይ ለአንድ ሴክተር መተው ብቻ ሳይሆን ሁሉም በያገባኛል ስሜት መረባረብ አለበት የሚል መልእክት ነው ያለን።
አዲስ የተዘጋጀው ስትራቴጂ ወጣቶች ከሚኖሩበት ነባራዊ ሁኔታ አንጻር ለሚኖራቸው ፍላጎት በራሳቸው የወጣቶች ተሳትፎ መልስ መስጠትን ስልቱ አድርጓል። በዚህም ልዩ ትኩረት የሚሹ ወጣቶችን ያገናዘበ መንገድ ይከተላል።
ልዩ ትኩረት የሚሹ ወጣቶች ብዙ ናቸው። እንደ ሌላ ወጣቶች ተመሳሳይ ፍላጎት፣ ተመሳሳይ ጥያቄዎች የላቸውም። አካል ጉዳተኛ ወጣቶች፣ የጎዳና ተዳዳሪ ወጣቶች፣ በማረሚያ ቤት ያሉ ወጣቶች እንደ ችግሮቻቸው ግዝፈትና መጠን ነው ችግሮቻቸውን መፍታት የምንችለው። ስለዚህ ለእነሱ ደግሞ ተገቢውን ስልት ቀይሰን ስራዎችን መስራት አለበት።
በመድረኩ የተካፈሉ የሕዝብ ተወካዮች ለተጨባጭ ለውጥ የወጣቶች ተሳትፎ ማደግ አለበት ይላሉ።
የወጣቶች ተጠቃሚነት፣ የወጣቶች ባለቤትነት በወጣቶቹ በራሳቸው መምጣት የሚገባው ጉዳይ ነው። ይህን ለማምጣት ደግሞ መንግስት ምቹ ሁኔታ መፍጠር አለበት።
የአጣዳፊ ትውከትና ተቅማጥ አተት በሽታን ለመከላከል በሚደረገው ጥረት የሃይማኖት አባቶች በየእምነት ተቋማቱ ምዕመናኑን በማስተማር የበኩላቸውን ድርሻ እንዲወጡ የአዲስ አበባ ከተማ አስተዳደር ጤና ቢሮ ጠየቀ። ቢሮው በከተማዋ ለሚገኙ የመስጊድ ኢማሞች፣ ኡላማዎችና ለመጅሊስ አመራሮች ስለ በሽታው ምንነት፣ መተላለፊያ መንገዶችና የመከላከያ መንገዶች የግንዛቤ ማስጨበጫ ስልጠና ሰጥቷል። ፀሐይ ኃይሉ ተጨማሪ አላት።
በአንዳንድ የሀገሪቱ አካባቢዎች የተከሰተው የአጣዳፊ ተቅማጥና ትውከት አተት በሽታ ሰሞኑን በአዲስ አበባ ከተማ መከሰቱን ነው የከተማ መስተዳደሩ ጤና ቢሮ ያስታወቀው። ቢሮ የበሽታውን ስርጭት ለመቀነስ በከተማዋ ለሚገኙ የመስጊድ ኢማሞች፣ ኡላማዎችና ለመጅሊስ የአመራር አካላት ግንዛቤ ማስጨበጫ ስልጠና በአዲስ አበባ ኦሮሞ ባህል ማዕከል ሰጥቷል። በአዲስ አበባ ከተማ አስተዳደር ጤና ቢሮ የልደታ ክፍለ ከተማ ጤና ጽሕፈት ቤት የህብረተሰብ ጤና ባለሙያ የሆኑት አቶ አብዱራሂም ረዲ በሽታው በአይን በማይታዩ ተዋሲያን አማካኝነት የሚከሰት ተላላፊ በሽታ መሆኑን ተናግረዋል።
የምንጠጣውም ሆነ ምግብ የምናዘጋጅበት፣ እቃችን የምናጥብበት በአኳታብ በታከመ ውሃ መሆን አለበት። ተቅማጥ ትውከት ከነኩ እጅን በ0.05% ክሎሪን መታጠብ ነው።
የስልጠናው ተሳታፊዎችም የተለያዩ ጥያቄዎችን አንስተው በአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የልማት ዘርፍ ኃላፊና በጤና ጥበቃ ሚኒስቴር የህዝብ ግንኙነት ዳይሬክተር አቶ አህመድ ኢማኑ ምላሽ ተሰጥቶበታል።
ልማት በሚካሄድባቸው አካባቢዎች ውሃና ፍሳሽ ምንድን ነው የሚሰራ ያለው?
ከግንባታ ፍቃድ ጋር ተያይዞ አንድ ሽንት ቤት ለማስመጠጥ ለማደስ ሲፈለግ ከዚህ ጋር ተያይዞ ትልቅ ችግር አለና ይሄንን በአስቸኳይ ችግር ቢፈታ።
የውሃ ማከሚያ መድኃኒቶች በምንጠይቅበት ሰዓት ፋርማሲዎች የለም እያሉ ነው። አሁን ማታ እኔ ሶስት ቦታ ዞር ያለው የለም እየተባለ ነው ያለው። ከመድረክ ግን ሞልቷል እየተባለ ነው።
ክፍለ ከተማዎች፣ ከተማው፣ የፌዴራል ጤና ጥበቃ ሚኒስቴር፣ ሌሎች የሚመለከታቸው የፍሳሽ የደረቅ ቆሻሻ አወጋገድ፣ የመድኃኒት አቅርቦት በሙሉ በአንድ ላይ ተደራጅተው እየተንቀሳቀሱ ያሉበት ጊዜ ነው።
ተሳታፊዎችም በቀጣይ በሽታውን ለመከላከል በሚደረገው ጥረት የበኩላቸውን ድርሻ እንደሚወጡ ተናግረዋል።
ይህንን ትምህርት እንደወሰድን ወርደን በየመስጊዶቻችን አካባቢ አለን። በጣም በርካታ ምእመናን የምናገኝበት ከኢሻ እስከ ተራዊህ ሰዓት እስከሚጀምርበት አጠር አጠር በ5 5 ደቂቃ ውስጥ ህዝበ ሙስሊሙን የማስተማር ስራ መስራት።
ውዱ የሚደረግበት ቦታ ብዙ ህብረተሰብ ነው የሚጠቀምበት። ይህ ውሃዎች ንጽህናቸውን የጠበቀ እንዲሆን የአንዳንድ ሰው ውዱ በሚያደርግበት ሰዓት ውሃውን ቧንቧዎችን ማጠብ እንዳለበት፣ ቅድመ ማጠብ እንዳለበት። በተጨማሪ ደግሞ ይህ ትምህርት ውዱ በሚያደርጉበት ቦታ መስጂዶችም ትምህርቱ ከተላለፈ ህዝቡ ጥንቃቄ ያደርጋል።
የአተት ህመም ምልክቶች የታየባቸው አካላት በአፋጣኝ ወደ ጤና ተቋም መሄድ እንዳለባቸውና እስኪደርሱ ድረስም ህይወት አድን ንጥረ ነገር ORS ወይም ግማሽ የሻይ ማንኪያ ጨውና 6 የሻይ ማንኪያ ስኳር በ1 ሊትር ፈልቶ የቀዘቀዘ ውሃ በጥብጦ መጠቀም አስፈላጊ መሆኑ ተገልጿል።
ዜና እረፍት። በኢትዮጵያ የሚዲያና የፊልም ስራ ታላቅ አስተዋጽኦ ያበረከቱትና በባህል ሚኒስቴር የፊልም ማዕከል መስራቾች ውስጥ አንዱ የሆኑትና እንዲሁም የዋግ ኮሚኒኬሽን መስራች አቶ ተፈሪ ወሰን ኃይሉ በ76 ዓመታቸው ከዚህ ዓለም በሞት ተለዩ። ከአባታቸው ከዋግሹም ወሰን ኃይሉና ከእናታቸው ጀንበር ወርቅ ብሩ በ1932 ዓ.ም የተወለዱት አቶ ተፈሪ በኢትዮጵያ ሬዲዮ በእንግሊዝኛው ክፍል በፕሮግራም አዘጋጅነት ሰርተዋል። በማስታወቂያ ሚኒስቴር በተለያዩ ኃላፊነቶች ውስጥ የሰሩት አቶ ተፈሪ በኢትዮጵያ በ1966 ተከስቶ የነበረውን አስከፊ ድርቅ ለዓለም ማህበረሰብ ይፋ እንዲሆን ከቢቢሲው ጋዜጠኛ ጋር አብረው ሰርተዋል። በአትሌት ኃይሌ ገብረስላሴ የህይወት ታሪክ ላይ ያተኮረውን ጽናት ፊልምን ጨምሮ የተለያዩ ፊልሞች እንዲሰሩ ታላቅ አስተዋጽኦ ያበረከቱት አቶ ተፈሪ ወሰን የዋግ ኮሚኒኬሽንን በማቋቋም የተለያዩ የህትመት ስራዎችና በኤፍኤም አዲስ 97.1 ለ13 ዓመታት ያህል ሲተላለፍ የነበረውን ደወል የተሰኘውን ፕሮግራም ያዘጋጁ ነበር። የአቶ ተፈሪ ወሰን ኃይሉ የቀብር ስነ ስርዓት በዛሬው ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ይህ ኢቢሲ ነው። ወደ ውጭ ዜና አልፋለሁ። የኢራቅ ጦር አብዛኛውን የፋሉጃ ከተማን ከአይኤስ ማስለቀቁ ተገለጸ። የሀገሪቱ ጠቅላይ ሚኒስትር ሃይደር አልአባዲ በሀገራቸው ቴሌቪዥን ባስተላለፉት መልእክት ጦራቸው በአይኤስ ላይ ድል ተቀዳጅቷል። የሀገራቸው ጦር የፋሉጃ ከተማን ከአሸባሪው አይኤስ ነጻ እንደሚያወጣም ቃል የገቡት ጠቅላይ ሚኒስትሩ የተገኘውን ድልም ነጻነት ነው ብለውታል። የኢራቅ ጦር ልዩ ኃይል አዛዥ ብርጋዴር ሃይደር አልባዲ በበኩላቸው ጦራቸው 80% የሚሆነው የፋሉጃን ከተማ መቆጣጠሩን ገልጸዋል። አሸባሪው አይኤስ ከምዕራባዊ ባግዳድ በ50 ኪሎ ሜትር ርቀት ላይ የምትገኘውን የፋሉጃን ከተማ የተቆጣጠረው እንደ አውሮፓውያን አቆጣጠር በ2014 ነበር። ዘገባው የቢቢሲ ነው። የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም አምሹ።